صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم። ውድ የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። በሰው ልጅ ህይወት ውስጥ እውቀት ወሳኝ መሆኑን አይተን ነበር። በእስልምና ውስጥ እውቀት ምን ያክል ቦታ አለው የሚለውን ዳርቻ የሌለው ባህር ነው፣ ወደ ውስጥ ገብተን መዋኘት አንችልም እየተባባልን ያለ ነው። እና የተወሰኑትን አንዳንድ ነጥቦችን ብንመለከት በጣም የሚደንቀው ነገር ምንድን ነው? ይሄ በእስልምና ውስጥ እንጂ ልታገኘው አትችልም። ምንድነው እሱ? أول آية نزلت على رسول الله صلى الله عليه وسلم፣ በነቢያችን صلى الله عليه وسلم ላይ መጀመሪያ ጊዜ የወረደው አያ ስለምን የሚናገር አያ ነው። إخوتي في الله፣ እዚህ ጋር መዘንጋት የሌለብን አንድ ነጥብ አለ። ምንድነው? በቁርአን ውስጥ ብዙ ትእዛዛቶች አሉ። በእስልምና ሸሪዓ ውስጥ ያሉ ትእዛዛቶችን ቆጥረነው ልንዘልቀው አንችልም። ነገር ግን አላህ ስብሓነሁ ወተዓላ መጀመሪያ ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ነቢይ መሆናቸውን በሚገልጽላቸው ጊዜ ስለምን ትእዛዝን ነው ወደ እነርሱ ያመጣው? ምን አይነት ትእዛዝ ነው ወደ እነርሱ የመጣው? መጀመሪያ ጊዜ የወረደው አንብብ የሚል አያ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሒራ በተሰኘ ዋሻ ውስጥ ጌታቸውን እያመለኩ ሳለ ጅብሪል ወደ እነርሱ መጥቶ ያወረደው አያ اقرأ باسم ربك الذي خلق የሚል ነው። ከዚህ በኋላ ምን ታደርጋላችሁ ሙስሊሞች? هذا أمر من الله عز وجل። ይህ አላህ ስብሓነሁ ወተዓላ ያዘዘው ትእዛዝ ነው። የታዘዙት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ነቢዩ ዓለይሂ ሰላቱ ወሰላም የታዘዙት ትእዛዝ أمر لنا أيها المسلمون፣ እናንተ ሙስሊሞች ነቢዩ ዓለይሂ ሰላቱ ወሰላም የታዘዙት ትእዛዝ ለእኛም ትእዛዝ መሆኑን መዘንጋት የለብንም። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ጊዜ የታዘዙት ትእዛዝ اقرأ አንብብ ተባሉ። ነቢዩ ዓለይሂ ሰላቱ ወሰላም مع أنه لا يقرأ ولا يكتب። ነቢዩ ዓለይሂ ሰላቱ ወሰላም መጻፍም አይችሉም፣ ማንበብም አይችሉም። ነገር ግን ከዚሁም ጋር መጀመሪያ ጊዜ የመጣላቸው መልእክት ምን ነበር? اقرأ አንብብ የሚል ነበር። ክስተቱን አኢሻ ረዲየላሁ ዐንሃ ሰሒህ በሆነ ሐዲስ ውስጥ ገልጻለች። ኢማም ቡኻሪ በድእል ወሕይ በተሰኘ ባብ ውስጥ ገልጸዋል። እና ጅብሪል ወደ እነርሱ መጥቶ ነቢዩን ዓለይሂ ሰላቱ ወሰላም አንቆ ይዟቸው اقرأ አላቸው፣ አንብብ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ማንበብና መጻፍን አይችሉምና ምን ብለው መለሱለት? ما أنا بقارئ፣ እኔ እኮ ማንበብ አልችልም። ماذا يتوقع النبي صلى الله عليه وسلم? ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ንግግራቸው በኋላ ምንድን ነው የሚጠብቁት? ሌላ ነገር ነው የሚጠብቁት። ነገር ግን ጅብሪል كرر عليهم السؤال፣ ጥያቄውን መላለሰባቸው፣ ትእዛዙን መላለሰባቸው። ምን አላቸው? አሁንም اقرأ አንብብ አላቸው። والنبي عليه الصلاة والسلام يقول ما أنا بقارئ። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን ይላሉ? እኔ ማንበብ አልችልም ወይም ደግሞ እኔ አንባቢ አይደለሁም ብለው ይመልሱለታል። ከዛ በኋላ ቁርአኑን አነበበላቸው ጅብሪል ዓለይሂ ሰላም። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم የሚለውን በ96ኛው ምዕራፍ ላይ የሚገኘውን ከመጀመሪያው እስከ አምስተኛው አያ አላህ ስብሓነሁ ወተዓላ አወረደባቸው። ይህ ሱራ መጀመሪያ ጊዜ በነቢዩ ዓለይሂ ሰላቱ ወሰላም ላይ የወረደ ነው። ነቢዩ ዓለይሂ ሰላቱ ወሰላም ማንበብና መጻፍ የማይችሉ ከመሆናቸውም ጋር ይህ ትእዛዝ ደግሞ የመጣው ለነቢዩ ዓለይሂ ሰላቱ ወሰላም ነው፣ ለሙስሊሞችም ነው። በተለይ በተለይ ደግሞ የዛን ጊዜ የነበሩ ሰዎችን፣ ለሙስሊሞችም ብቻ ሳይሆን ለአጠቃላይ ለሰው ልጆች ነው የወረደው መልእክቱ። ሰፋ አድርገን ካየነው ማለት ነው። በጊዜው የነበሩ ሰዎች በተለይ ነቢዩ ዓለይሂ ሰላቱ ወሰላም አካባቢ የነበሩ የነቢዩ ዓለይሂ ሰላቱ ወሰላም ማህበረሰብ ማለት ነው፣ ላ የቅረኡነ ወላ የክቱቡን፣ አብዛኞቻቸው ማለት ነው ማንበብ አይችሉም፣ መጻፍም አይችሉም ነበር። ነገር ግን ከዚሁም ጋር አላህ ስብሓነሁ ወተዓላ መጀመሪያ ጊዜ ያወረደው ትእዛዝ ኢቅራእ አንብብ የሚል ትእዛዝ ነው አላህ ስብሓነሁ ወተዓላ ያወረደው። እና ከዚህ በኋላ እንማራለን፣ እውቀት እንወስዳለን ወይስ አንወስድም? ብዙ ትእዛዛቶች አሉ። አቂሙ ሰላ፣ አቱ ዘካ፣ ሱሙ ረመዳን፣ ብዙ ትእዛዛቶች አሉ። ሶላትን ስገዱ፣ ዘካን አውጡ፣ ሐጅ አድርጉ፣ ጾምን ጾሙ፣ ብዙ ትእዛዛቶች አሉ። ነገር ግን መጀመሪያ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የታዘዙትና ወደ እነርሱ የመጣው መልእክት አንብብ የሚል ነው። هذا يدل على أهمية العلم في الإسلام። በእስልምና ውስጥ እውቀት ምን ያክል ቦታ እንዳለው ከዚሁ መገንዘብ እንችላለን ማለት ነው። ወከዛሊክ የተለያዩ ምዕራፎችን ብንዳስስና ጥናት ብናደርግ ማለት ነው። እስልምና እኮ በጣም አጂብ ነው። ወላሂ ወደ ውስጥ ገብተን እስልምና ውስጥ የመጡ ቁርአናዊ የሆኑ አያቶችን የሚሆኑ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን የሚሆኑ እንደዚሁ ላይ ላዩን ብቻ አይተን ካለፍነው እንጂ አንድን አያ ለመመርመር፣ አንድን አያ ለማየት ብዙ ጊዜ ይፈጅባቸዋል ዑለማዎች ሪድዋኑላሂ ዐለይሂም። ምን ይላሉ እዚህ ጋር? ከ779 በላይ ስለ ዒልም ብቻ የሚናገር ማዳዎች ወይም ከሊማዎች አሉ ይላሉ ዑለማዎች። بعد هذا كله፣ ከዚህ ሁሉ በኋላ እስልምና ለእውቀት ቦታ አልሰጠም ብለን ነው የምንገምተው ወይስ እስልምና ትልቅ ቦታ ለእውቀት ትልቅ ቦታ ሰጥቶታል፣ ስለዚህ እውቀትን ልንገፋበት ይገባል ብለን ነው የምንነሳው? እና እስልምና ውስጥ እውቀት ይሄን ያክል ትልቅ ቦታ አለው ማለት ነው። አስለን እስልምና ለምን መጣ? አንድ ጥያቄ ብንጠያየቅ ማለት ነው። كتاب أنزلناه إليك ليخرج الناس من الظلمات إلى النور ይላል እኮ አላህ ስብሓነሁ ወተዓላ በሱረቱ ኢብራሂም ውስጥ። ይህ መጽሐፍ ነው ወደ አንተ አውርደነዋል፣ ሰዎችን ከጨለማ ወደ ብርሃን እንዲያወጣቸው አወረድነው ይላል አላህ ስብሓነሁ ወተዓላ። ظلمات الكفر والجهل፣ የኩፍር ጨለማዎች፣ የመሀይምነት ጨለማዎች፣ የአለማወቅ ጨለማዎች ማለት ነው። ከዛ ነው እስልምና መጥቶ ሰዎችን ያወጣቸው። ከነቢዩ ዓለይሂ ሰላቱ ወሰላም በፊት ያለው ጂል ወይም ክፍለ ዘመን ምን አይነት መጠሪያ አለው? አልዓስር አልጃሂል ይላሉ እኮ ዑለማዎች። የመሀይማኖች ወይም ደግሞ የጨለማ ዓለም ማለት ነው ጊዜ ከነቢዩ ዓለይሂ ሰላቱ ወሰላም ጊዜ ነበሩ። ሰውራ ዕልሚያ ነው። እስልምና መምጣት ለእውቀት ትልቅ መንስኤ ነው የሆነው ማለት ነው። እዚህ ጋር ሰራሐተን ግልጽ በግልጽ መነጋገር የምፈልገው ነገር ምንድነው ወጣቶች? ለውላ ልእስላም፣ እስልምና ነቢዩ ዓለይሂ ሰላቱ ወሰላም ይህን እስልምና ይዘው ባይመጡ ኖሮ እነዚህ በእውቀት ውስጥ በጣም የመጠቁ ሰዎች ወላሂ እንደዚህ ከፍ አይሉም ነበር ወይም ደግሞ አይመጥቁም ነበር ማለት ነው። እስልምና ነው በሩን የከፈተላቸው። ባዕደ ዛሊክ ከዛ በኋላ ሰዎች ለራሳቸው እየተሻሻሉ መጡ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም አስለን ይዘው የመጡት እውቀትን ነው ይዘው የመጡት ማለት ነው። ዓቂደተን ወሸሪዓተን ወአኽላቀን ወፊቅሃ፣ ዓቂዳም ይሁን ሸሪዓም ይሁን ህግጋቶችን ማለት ነው። የተለያዩ የዒባዳ ትምህርቶች የሚሆኑ ማንኛውም ነገራቶች ከእውቀት ጋር ተያይዞ ነው የመጡት። ይህንን ነገር ያመጡት ነቢዩ ዓለይሂ ሰላቱ ወሰላም ናቸው ማለት ነው። እና እስልምና በአጠቃላይ من أوله إلى آخره علم፣ ከመጀመሪያው እስከ መጨረሻው እውቀት ነው ማለት እንችላለን ማለት ነው። እንደውም እስልምና እኮ መሀይምነትን እኮ በጣም ይቃረናል። ሐታ በመሀይምነት ላይ የተመሰረተን ስርዓት ራሱ በጣም ይቃረናል። ምን ይላል እስልምና? አላህ ስብሓነሁ ወተዓላ በሱረቱል ማኢዳ በ50ኛው አያ ላይ أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون። أفحكم الجاهلية፣ የመሀይማኖችን ወይም ደግሞ ያላዋቂ ሁክሞችን ማለት ነው፣ ወይም ደግሞ በመሀይምነት ላይ የተመሰረተን ሁክም ፍርድ ይሻሉን? ከአላህ ስብሓነሁ ወተዓላ ፍርድ የበለጠ ትክክለኛ ፍርድ ወይም ያማረ ፍርድ የትኛው ፍርድ ነው ይላል አላህ ስብሓነሁ ወተዓላ። እስልምና የመጣው أول ما جاء حارب الجهل፣ መሀይምነትን ነው ወረራ የከፈተበት እስልምና ማለት ነው። ስለዚህ እስልምና دعوته على الحجة والبيان፣ የሱ ዳዕዋ የተመሰረተው፣ ጥሪው የተመሰረተው በመረጃ ላይ ነው። ቁርአናዊ በሆነ መረጃ፣ አእምሯዊ በሆነ መረጃ ላይ ነው የተመሰረተው። هذا كله يحتاج إلى علم። ይህ ሁሉ ደግሞ ግን ምን ያስፈልገዋል? አስቀድመን ማወቅ ያስፈልገዋል ማለት ነው። ወከዛሊክ እንደዚሁም የተለያዩ ነጥቦችን ብንመለከት ማለት ነው፣ እስልምና እውቀት ያለውን መሐል ተፋዱል ነው። እውቀትን መሐል ተፋዱል ማለት የመበላለጫ ሚዛን ያደረገው እስልምና። ምናልባት ሁላችንም ልናውቅ እንችላለን። አላህ ስብሓነሁ ወተዓላ መጀመሪያ ጊዜ የመጀመሪያውን ሰው አደምን ዓለይሂ ሰላም በዚህ ምድር ላይ በሚፈጥራቸው ጊዜ ወይም ኸሊፋ ምትክ በሚያደርጋቸው ጊዜ ለመላኢካዎች ተናግሮ ነበር። ረብና ስብሓነሁ ወተዓላ إني جاعل في الأرض خليفة አላቸው። በሱረቱል በቀራ በ30ኛው አያ ላይ ማለት ነው። እኔ በዚህ ምድር ላይ ተተኪ ላደርግ ነው አላቸው አላህ ስብሓነሁ። መላኢካዎች ምን አሉ? أتجعل فيها من يفسد فيها ويسفك الدماء፣ በዚህ ምድር ላይ ደሞችን የሚያፈስንና አመፅን የሚያበዛን አካል ትፈጥራለህ እንዴ፣ ምትክ ታደርጋለህ እንዴ ባሉት ጊዜ አላህ ምን አላቸው? إني أعلم ما لا تعلمون፣ እኔ እናንተ የማታውቁትን ነገር አውቃለሁ አላቸው። አላህ እውቀቶችን ወይም ነገራቶችን ሁሉ በአጠቃላይ አደምን አስተማሩ። وعلم آدم الأسماء كلها፣ ብዙ ነገራቶችን ካስተማረው በኋላ ثم عرضهم على الملائكة፣ አደም ተፈጠረ። አሁን ዓለይሂ ሰላም ከተፈጠረ በኋላ ብዙ እውቀቶችን ከአላህ ስብሓነሁ ወተዓላ ዘንድ ወሰደ፣ ማለት አላህ አሳወቀው። ثم بعد ذلك ከዛ በኋላ አላህ አቀረቡ መላኢካዎች ፊት ለፊት። ምን አላቸው መላኢካዎችን? أنبئوني بأسماء هؤلاء፣ ስለ እነዚህ ነገራቶች ስሞች ንገሩኝ፣ የእነዚህን ስሞች ንገሩኝ አላቸው። አላህ አደምን አስተምሯቸው ነበር እና እስቲ ንገሩኝ አላቸው። ምን አሉ እነሱ? سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم፣ እኛ እውቀት የለንም አንተ ያስተማርከን እውቀት ቢሆን እንጂ፣ አንተ እኮ አዋቂና ጥበበኛ የሆንከው ጌታ ነህ ብለው መለሱለት። እና አላህ ስብሓነሁ ወተዓላ የዕልምን ቦታ ለማሳየትና የሰው ብልጫነት ደግሞ የሚታየው በእውቀት መሆኑን ለማንጸባረቅ ምን አለው ለአደም ዓለይሂ ሰላም? ምን አላቸው? يا آدم أنبئهم بأسمائهم፣ ስማቸውን ንገራቸው፣ የእነዚህን ነገራቶች ስም ንገራቸው አደም ሆይ። አደም ነገራቸው። አላህ ምን አለ መጨረሻ ላይ? ألم أقل لكم إني أعلم ما لا تعلمون፣ እናንተ የማታውቁትን ነገር አውቃለሁ አላልኳችሁም እንዴ አላቸው አላህ ስብሓነሁ ወተዓላ። እና እውቀት በእስልምና ውስጥ ትልቅ ቦታ አለው። ትልቅ ቦታ ልንሰጠው ይገባል። በተለይ እኛ ወጣቶች ለእውቀት የምንሰጠው ቦታ ምን ያክል ነው? ይሄ ሁላችን የምንጠያየቅ ነው። እና ውድ የተከበራችሁ ተመልካቾቻችን፣ የሰዓታችን መደምደሚያ ላይ እየደረሰን ያለ ነው። ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በሚመጣው ሳምንት ሌላ ፕሮግራም ይዘን እስልምና ውስጥ እውቀት ምን ያክል ቦታ አለው የሚለውን ከመዳሰስ ጋር ኢንሻአላህ ከእናንተ ጋር የሚመጣው ሳምንት እንቆያለን። እስከዛ ድረስ በሰላም ቆዩልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.